ውዶችዬ፣ እንዴት ናችሁ? እንኳን ወደ ቻናሌ ወደ ቻናላችሁ እንደገና በሰላም መጣችሁ እያልኩኝ በዚህ አጋጣሚ subscribe ያላደረጋችሁ subscribe፣ like፣ share በማድረግ ቪዲዮዬን ተቀላቀሉኝ። ዛሬ የመጣሁበት subject በጣም ትንሽ sensitive ነው። ሲሲ የማታቋት ሲሲቲ የምትባል YouTuber አለች፣ እንከታተላታለን። እንግሊዝ ሀገር እየኖርኩ ሳለሁ ነው የምከታተላት። አሁን አሜሪካም ካናዳም እዚህም መታ የኖረች ልጅ ነች። ስለ እሷ ነው የምናወራው። ትናንትና በጣም disturbing የሚሆን ቪዲዮ ለቃ ነበርና ሳያት በጣም ልቤ ያዘነ። Why? በቃ ሲሲ why? ህይወት አጭር ናት፣ ገባሽ? እና እስቲ pause pause እያደረግን እንነጋገር ስለምትናገረው ነገር። እኔ አሁን ሲሲቲን ለመንቀፍ አይደለም የመጣሁት። በእሷ እንትን ማለት፣ I'm sorry፣ በእሷ እንትን viewer ለማግኘት አይደለም የመጣሁት። በቃ ሀቁን ለመናገር ነው የመጣሁት ውዶችዬ። ተከታተሉኝ፣ የምትለውን አብረን እንስማ። የእናንተ አስተያየት matter ያደርጋል። በዚህ አጋጣሚ እየገባችሁ ሲሲን የምትሳደቡ ምን ይላሉ? Don't kick dog who's already down። የደከመን ውሻ አትምታው፣ ሊሰበር ይችላል፣ ሊሞት ይችላል። ስለዚህ ተዋት እንዴ! እንዴት ነው የምትሳደቡት እየወጣችሁ? ይች ልጅ በጣም እኮ አሁን እኮ she's crying for help፣ ለእኛ እርዱኝ እያለች ነው። በቃ አንዳንድ ሰው ካሜራ ቪዲዮ መሸሸጊያው ነው አይምሰላችሁ። እንዲህ እንደምታዩት አይምሰላችሁ። ህይወቷ ጥሩ ሆኖ ምናምን ላይሆን ይችላል። She's crying for help፣ እርዱኝ እያለችን ነው። እና በምንችለው በሞራል ልጅቷን መርዳት አለብን። I know ብዙ ነገር ውስጥ የገባች ልጅ ናት እና ይሄ ለዘላለም መንቃት አልፈልግም ያለችው ቪዲዮዋ በጣም disturbing መሆንም የሌለበት፣ ዩቱብ ላይ መታየት የሌለበት ቪዲዮ ነው። አብረን እንመልከተው። የኔ የራሴ አስተያየት ነው ይሄ። የእናንተ የራሳችሁ አስተያየት ሊሆን ይችላል። የምታዩዋትም በተለያየ angle ሊሆን ይችላል። በተለያየ መነጽር ነው ሰዎችን የምናየው። እኔ የልጆች እናት የሆናችሁ በዚህ አጋጣሚ I'm sure ከእሷ ጋር feel ታደርጋላችሁ። ይሄንን የእውነት ልብ ካላችሁ እና የምትናገረው ንግግር በጣም የሚያስፈራ፣ ለልጆቿ ስትል፣ ለእናቷ፣ ለቤተሰቦቿ፣ ለወንድሞቿ ስትል እች ልጅ ትኑር እና በጣም ብዙ ሚዲያ ላይ የቆየች ልጅ ናት። በጣም ብዙ የተጎዳች ናት። የምንነጋገረው ነገር አለ። አንደኛ በራሷም ድክመት የምትጎዳ ልጅ ናት፣ የተጎዳች ልጅ ናት። ልጆቿን ደግሞ በጣም የምትወድ ግን trouble ውስጥ ስላለች ማግኘት ያልቻለች ልጅ ናት። እኔ እንግሊዝ ሀገር እያለች ነው ስከታተላት የነበረው እና እናዳምጣት። Pause እያደረግኩኝ እንወያያለን ስለሷ። እስኪ በጣም አስቸጋሪ በላፕቶፔ ነው የምናየው። አዳምጡ።
በዚህ ሰዓት normally አልገባም። ቅድም የ 9 minutes ደቂቃ ቪዲዮ ገብቼ የሆነ ነገር ተቀኝ የወጣሁት።
በነገራችን ላይ እዚህ ጋር pause ላርጋትና 2 ቀን በፊት አይቼዋለሁ፣ ተከታትያታለሁ። አግብታለች። ጆኒ የሚባል ጥቁር አሜሪካዊ ሄዳ አገባው፣ ተጋባን፣ አዲስ አበባ መተን ካልተሳሳትኩኝ፣ ከተሳሳትኩኝ ይቅርታ፣ ላገባው ነው ስትል ከባሏን ዲትሮይት ተወላጅ የሆነውን ሰው ስታወራ ሰምቻታለሁ። እና አዳምጡ። ይሄ 2 days before እሷና ባሏ ተጋብተዋል። ከሳምንት በፊት ሲሲ ሆስፒታል ገብታ ወጥታለች። አሁን የምትለውን አንድ ላይ እናዳምጥና ይቅርታ ጓደኞቼ፣ pause pause እያደረኩ ነው የምናወራው።
Lawyer ኤ አንድ በጣም የማልወዳት lawyer አለችኝ።
ስሟት።
እኔ ስታይኝ እንደዚህ ነው የሚያንቀጠቅጣት። Appointment ሳትይዢ ከኔ ጋር መነጋገር አትፈልጊም? Government ስለሚከፍላት I went ለመቀየር በገንዘብ መንግስት እየከፈላት ስለሆነ ለመቀየር ከባድ ነው። I never liked her, but she's a top lawyer. እና case ኤ እንዴት መሰላችሁ? ልጆቼ social media ላይ ማውጣት አልተፈቀደልኝም። አወጣ ፌስቡክ ላይ ከለጠፍ ወይ ኢንስታግራም ላይ ካሉ ወይ ቪዲዮ ምናምን ካወጣኋቸው ይልክላታል። እሱ ለራሱ lawyer ይልክላትና እኔን ያስጠቁረኛል። እኔ ልጆቼ በጣም ስለምኮራባቸው አይደለም አውጥቼ social media ላይ ላስቀምጣቸው፣ ለኔ እኮ ጌጦቼ ናቸው። ይሄ 21 21 karat gold ነው። I could put this in the garbage.
ማለት ባሏ court ላይ ልጆቹን custody ለማግኘት
የአንገት ጌጤ ልጆቼ
እሷ እንዳታገኝ እየተከራከረ ነው። ለማታውቁት ማለት ነው።
ዛሬ ከጃኒ ጋር okay፣ እንዴት አድርጌ እንደማስረዳችሁ አላውቅም። ትላንትና ማታ እንቅልፍ ክኒን ወስጄ ተኛ ሆቴል ላይ፣ ሆቴል ውስጥ። ከዚህ ልጀምርላችሁ በደንብ እንዳስረዳችሁ። ከዛ ጆኒ ሂል መጣ።
ጆኒ ወቸው ጉድ አለ።
ከእህቱ ጋር ሲጫወት ቆይቶ እኔ ሆቴል ገብቼ ተኝቻለሁ። ከዛ ካሲኖ ቤት ነው ያለ ነው። ከዛ ገንዘቡን ተበላ። እኔ ተኝቻለሁ። ምን ያደርጋል? ይመጣና የሆነ ነገር ብወስድብሽ ብሎ ገንዘብ ከቦርሳዬ ውስጥ $200 ያውጥቶ ይወስዳል። $1200 ይዣል።
ሲጀመር ይቅርታ pause እያደረግኩ ማውራት። እንዴት ነው ከ2 ቀን በፊት ያገባችው ባል ካሲኖ ሄደው ሲወጡ ብር የሚወስድባት?
ገብቼ
ሌባ ነው፣ ሌባ ነው ያገባሽው ማለት ነው። ብሰጠው ቢጠይቀኝ እሰጠዋለሁኝ ብር የምትዩ ደግሞ ለምንድን ነው ለወንድ ብር የምትሰጪው? ይህ broke ከሆነ ችግር የለም ስጭው። ግን እኔ አልደግፍም። ከኔ የሚወስድ ባል ማግባት አልፈልግም። Yes, of course ሲቸግረኝ ስንቸጋገር የምንረዳዳው ያ እሱ ያለ ነገር ነው። ግን እዚህ ላይ አልመሰለኝም። 2 ቀን ካገባሁት ባል በፊት I know 5 ዓመት እንደምትተዋወቁ ነግረሽኛል፣ ተከታትያለሁ፣ አውቃለሁኝ። ጆኒ ማለት አሜሪካዊ ነው፣ ጥቁር አሜሪካዊ ነው። ጥሩ ሰው ነው፣ ክርስቲያን ነው፣ ፕሮቴስታንት። እኔ በጣም ደስ ብሎኝ ነበር። በቃ you got your match ብዬ ሲሲ 2 ቀን በፊት ማለት ነው። I was happy for you። ግን የሚሰርቅሽ ከሆነ ካንቺ በጣም ነው ያዘንኩበት። You don't need him። አሁን right now አንቺ የሚያስፈልግሽ focus ማድረግ ያለብሽ ልጆችሽ ላይ ነው። ልጆችሽን custody እየተከራከርሽ ነው። አሁን እንደነገርሽን ደግሞ አልሆነም። አዳምጡ ውዶችዬ። አሁን እሷ የምትናገረው ማዳመጥ ይሻላል። ከዛ በመሀል በመሀሉ አስገባቸዋለሁ።
Okay፣ ይሄ ነው፣ እንደዚህ ነው የሆነው። ኢትዮጵያ እያለሁ ኢሜል ደረሰኝ። April 25th, which is tomorrow, court case አለሽ፣ ስለ ልጆችሽ court case አለሽ እና court እንዳትቀሪ፣ በጣም important ነው አንቺ መገኘትሽ ብላ አለችኝ። ማ lawyer ኤ፣ አንድ በጣም የማልወዳት lawyer አለችኝ። እኔ ስታይኝ እንደዚህ ነው የሚያንቀጠቅጣት። Appointment ሳትይዢ ከኔ ጋር መነጋገር አትፈልጊም? Government ስለሚከፍላት I went። ለመቀየር በገንዘብ መንግስት እየከፈላት ስለሆነ ለመቀየር ከባድ ነው። I never liked her, but she's a top lawyer. እና case ኤ እንዴት መሰላችሁ? ልጆቼ social media ላይ ማውጣት አልተፈቀደልኝም። አወጣ ፌስቡክ ላይ ከለጠፍ ወይ ኢንስታግራም ላይ ብነቃ ኖሮ ከ20 ብር በላይ አልሰጠውም።
ላሳልፈውና
ስለ አውቀዋለሁ።
ባሏ ከኪሷ ወስዶባት ነው ማለት ነው ብሩን፣ ያገባችው ባል 2 ቀን በፊት።
ያንን ገንዘብ አጥፍቶት መጣና ጠዋት ስነቃ ያደረው። ሙሉ ሌሊት መተኛት ስላልቻልኩ ቁጭ ብዬ መጽሐፍ ቅዱስ ሳነብ ነው ያደርኩት፣ አልተኛሁም ይለኛል። Okay ሰማ፣ እንደዛ ብዬ okay ብዬ ሰማ። ከዛ እያለ መቀጠል ጀመረ። እንደዚህ ነው እኮ በእናትሽ እንደዚህ እያየኋቸው ነው ምናምን ምናምን። ጃኒ አልኩት፣ calm yourself down, calm yourself down, let's pray። ከዛ መጸለይ ጀመር። ጠዋት አሁን በጌታ በኢየሱስ ስም እግዚአብሔር አባትና አምላክ ይሁን የጨለማን ኃይል እንደዚህ እንደዚህ በመናፍስቱ አየር ላይ በሰው በስጋ የሚሰራ እየጸለይኩኝ፣ በእንግሊዝኛ ነው እሱ እየሰማ፣ እየጸለይኩኝ ያለ "That's not enough" አለኝ። That's not enough of what? ጸሎቱ በቂ አይደለም አለኝ። Okay ጸሎቱ በቂ ካልሆነ ለምን አንተ አትጸልይም? No, እኔ አሁን መጸለይ አልችልም አለኝ። Okay ችግር የለም፣ ቁርስ እንብላ እባክህን downstairs ሄደን።
ይሄ ስለ ባሏ ነው የምታወራው። አብራ ሆኖ ከኪሷ የወሰደባት ማለት ነው። 2 ቀን ይሄ አንድ ይሄ wrong ነው። በቃ ከማይሆን ሰው ጋር እንዳለሽ ማውራት አዳምጪ።
የመጀመሪያ First born የተወለደው ቶማሶ መጥቶ ከውጭ ሀገር
ወንድሟ ማለት ነው።
የሆነ ነገር እያደረግን ነበር። ምን እንደሆነ አላውቅም፣ ግን prize ያለው ነገር ነው። So ለእኔና ለሁለት ወንድሞቼ እጣ ይዞልን መጥቶ እጣ እያወጣ ነው። እጣ ሲወጣ ወንድሞቼ ያገኙ። ለእኔ ቢሞክር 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 አልወጣም። ለመጀመሪያ ጊዜ በህይወቴ ገደቢስ የሚለውን ቃል የሰማሁት ያኔ ነው። አንቺ ገደቢስ ነሽ እንዴ አለኝ። ምን ማለት ነው? ምን ማለት ነው? አይ ተይው እድል የለሽም ለማለት ነው ምናምን ብላ mother ዝም አለች። እኔን የሚከተለኝ አጋንንት ሊያጠፋኝ እንደሆነ አውቃለሁ። ወይ ሊያጠፋኝ ወይ ሊያሳብደኝ። እኔ ጌታ ኢየሱስን ከማወቄ በፊት I had a good life. ወይ ሲስዬ ውሃ ቀቢኝ እያልኩ የኖርኩ ሴት ነው። አሁን ጌታ ኢየሱስን ስቀበል እንደዛ ለምን አልኖርም ማለት አይደለም። ግን ጌታ ኢየሱስ ክርስቶስን ተቀብዬ አንድ ቀን ወይ 2 ቀን ነው ጥሩ እንቅልፍ የተኛሁት። My life have became a battlefield. A battlefield ምን ማለት ነው? ውጊያ። ጠዋት ከእንቅልፌ ብድግ ስል እዚህ ጋር ቆብ፣ እግዚአብሔርየው ቆብ ነው የሚያስቀምጥልኝ። ይሄ የብረት ቆብ አለ አይደለ? ቁጭ ያደርግልኝ። ከዛ እኔ ነኝ sword፣ መጽሐፍ ቅዱሴን ማንሳት አለብኝ። የሚይዘውን ይዝና ውጊያ ነው ጠዋት ጠዋትና ማታ። I'm sick and tired to live like that. I'm sick and tired of it. የማይሸነፍ የማይወድቅ ጠላት ካለኝ አሸናፊ ነው ማለት ነው። So 368 ዲግሪ ወይም 396 ዲግሪ አስቡት ምን አይነት 90 ዲግሪ እንደሆነ completely ተቀየረ ዛሬ ልቤ። ምክንያቱም የሰማሁት ነገር ነበር የምጠብቀው እንደዚህ ብዬ ጥሩ ትዳርን እንደሚሰጠኝ እና ልጆቼ እንደሚመለሱ 24 አይነት ትንቢት መጥቶልኝ ስለነበረ የምጠብቀው ነገር አለኝ ዛሬ። ወዳጆቼ፣ ወዳጆቼ፣ ጠላት እንደ ዛሬ አርዶኝ አያውቅም። ድሮ አለንጋ ነበረኝ እዚህ ጋር አለንጋ ወይ በፊት ለፊቴ፣ አሁን ግን በብረት ነው የመጣው አንገቴ ላይ። ልጆቼ፣ በ25 ቀጠሮ አለሽ ብላኝ ቀጠሮዬ ነገ እየጠበኩኝ ዛሬ 10 o'clock in the morning ላይ የት ነሽ አለች። Excuse me, what do you mean የት ነሽ? እኔ ደግሞ 10 o'clock ላይ አይደለም ያገኘሁት፣ 3 o'clock ላይ ነው ያገኘሁት message ዋን፣ የ lawyer ኤን message 15 ጊዜ ደውላ ነበር።
የፍርድ ቤት ቀጠሮ ማለት ነው።
Court ላይ እየጠበቅንሽ ነው። Where are you? What do you mean? My case date supposed to be tomorrow at 12. Why are you waiting for me in the court today? ጌታ እንደሱ አልነበረም የነገረኝ። እንደሱ አልነበረም የነገረኝ። He told me I will fight ብሎኝ ነበር። Lawyer ሽ እኔ ነኝ የምሆነው ብሎኝ ነበር። ልጆች ታገኛለሽ ብሎኝ ነበር። ስለዚህ ዋሽቶኛል። ስለዚህ የማመልከው አምላክ ዋሽቶኛል። ብታምኑ ባታምኑ በዚህ ሰዓት እየሳቃችሁ እየተደሰታችሁ ያላችሁ ሰዎች እግዚአብሔር የሌላችሁ፣ እግዚአብሔር የላችሁ። እኔ ከዚህ በኋላ መኖር ራሱ አልፈልግም፣ አልፈልግም፣ አልፈልግም መኖር።
መኖር አልፈልግም።
ልጆች ሳልጠግባቸው ሳልጠግብ
እኔ እንጃ። እኔ ውዶችዬ
አደረገባቸው።
አንድ ነገር እዚህ ላይ ልንገራችሁ። ይሄ ማንም አሁን ልጅ ያለው ሆነ ልጅ የሌለው ይችን ሴት ሊረዳት፣ በልጆች በጣም ቀልድ የለም። ልጅ ባይኖራችሁ ወላጅ ሊኖራችሁ ይችላል። ወደፊት ሊኖራችሁ ይችላል። ልጆቿ ተነጥቀውባታል። ለልጆቿ እየታገለች ነው። ለልጆቿ እንደማንም እናት ልሁን እያለች ነው። አዎ weakness ይኖራታል። ሁላችንም የራሳችን ድክመት አለን። ግን የምትለውን ከሰማችሁ በጣም የሚያሳዝን ነው። እግዚአብሔርን እስከ መካድ፣ I know ፕሮቴስታንት ናት ሲሲ። ግን የኔ advice ሲሲዬ፣ በዚህ አጋጣሚ እያየሽኝ ከሆነ አትተዩ። ምናልባት ከአንቺ የበለጠ መጽሐፍ ቅዱስን ላላነበው እችላለሁኝ። ግን ኢዮብም ተፈትኗል። ተፈተኝ። ልጆችሽ they are okay እኮ አይደለም እንዴ? በህይወት ናቸው። ጥሩ አባት ነው ያለው አይደለ? ይሁን ያሳድጋቸው። እነዚህ ልጆች እኮ የዘንድሮ ልጆች ቤተሰቦቻቸውን በ13 ዓመት የሚፈልጉ ናቸው። Trust me፣ እናት እናት ናት። መጥተው ይፈልጉሻል በርሽን እያንኳኩ። ግን ይሄ የሚሆነው መቼ መሰለሽ? አንቺ ደህና ስትሆኝ ነው። Priority የሚባል ነገር አለ። አንቺ ደህና ስትሆኝ ልጆችሽ ደህና ይሆናሉ። የሚፈልጉሽ ከፈለግሽ እነዚህ ልጆች አንቺ ራስሽን ጠብቂ።
አንቺ drug ውስጥ አትግቢ፣ አንቺ አልኮል ውስጥ አትግቢ፣ አንቺ ካሲኖ ምናምን የሚባል rubbish ቦታ ውስጥ አትሂጂ። ይሄ ጥሩ point አያመጣም። Court ውስጥ ይሄ ጥሩ አይደለም። ሁላችንም ችግር ደርሶብናል። I mean እንደዚህ አይነት ችግርን ባይደርስብን በውጭ ሀገር ሆነን ለልጆቻችን ስንል sacrifice አድርገናል። ብዙ ነገር ሆነናል። ሁሉ ቤቱ የራሱ ጉድ አለው። ያንቺ ብቻ አይደለም። እረፊ። አንቺም ከአፍሽ የሚወጣውን evil eye የሚባል ነገር አለ። Stop በቃ የምታደርጊውን ነገር፣ መጥፎቹን ነገር አቁሚና focus የምታደርጊው ልጆችሽ ላይ ነው። Trust me እህቴ፣ የምመክርሽን ስሚኝ። እኔ አሁን በአንቺ እንደ ቅድም እንደተናገርኩኝ view ለማግኘት ወይም ምናምን አይደለም። ይሄ my honest opinion ነው። ስትናገሪ feel አድርጌሻለሁ። ኢየሱስን እስከ መካድ ድረስ ደርሰሻል። በምታምኚው እምነት ሙስሊምን ብትሆኑ፣ ክርስቲያንን ብትሆኑ፣ ጀሆቫን ብትሆኑ፣ ፕሮቴስታንትን ብትሆኑ፣ Buddhism whatever ብትሆኑ እምነታችሁ ነው የሚያድናችሁ። እምነታችን ነው የሚያድነን። አልኮል፣ drug ከዚህ ጋር አብሮ አይሄድም። እግዚአብሔር ምናምንም wake up እያለሽ ይሆናል። Wake up። ለሚወደውን ነው የሚፈትነው። ግዴለሽም፣ stop። እኔ ይሄ ሰውዬም ጆኒም የውጭ ሀገር ዜጋውን አብረሽ ያለውን ሰው ጃጅ ማድረግ አልችልም። 5 ዓመት አብራችሁ ኖራችኋል። ግን እንደተናገርሽው በጥፊ ሊመታሽ የሚል ከሆነ፣ ገንዘብ ከቦርሳሽ የሚወስድ ከሆነ get rid of him። የእውነቴን ነው የምልሽ፣ ተይው። መዓት ሰው አለ አንቺን የሚመስል፣ ሁሉ ድስት ግጣም አለው። እህቴ please listen to me, get out of that situation። አሁን ያለሽበት situation አልወደድኩትም። ሌላው ደግሞ እየሰማችሁ እንግዲህ ውዶችዬ ከባድ ነው በጣም። እኔ እንጃ በዚህ የማያዝን ሰው comment ላይ እየገባችሁ የምትሰድቧት ትናንትና ሳይ በጣም ነው ያፈርኩባችሁ። በእንደዚህ አይነት ሴት አትቀልዱ። I know ሲሲ ብዙ ቪዲዮ ሰርታለች፣ ብዙ መጥፎ ቪዲዮዎች ሰርታለች፣ እኔ የማልስማማበት ግን she's only human being ሴት፣ she's crying out for help፣ እኛን እርዱኝ እያለችን ነው። በሀሳብ እንርዳት። ቪዲዮ ላይ የምታዩትን በሙሉ የሚስቁላ የሚጫወቱላ ውስጡ ደስተኛ ሆኖ አይደለም። It's cover up፣ እመኑኝ፣ cover up ነው። ውስጧ ድረሱልኝ እያለች ነው። በኋላ አንድ ነገር ከሆነች በኋላ መቆጨት ዋጋ የለውም። ይሄ ነው የእኛ ችግር በጣም። እናዳምጥ እስቲ።
አልጠገብኩም ልጆች።
በጣም stressful በእውነት።
በጣም ነው የሚያመው። አልገባችሁ ምን አይነት ህመም እንዳለኝ በዚህ ሰዓት በውስጤ። I can't tell you how much I feel weak። የ3 ዓመት ህፃን ልጅ መጥቶ በጥፊ ካለ እወድቃለሁ። እናቴ ትላንትና ደውዬላት ነበርና ሁልጊዜ የምትለኝ ነገር አለ። አታውቅም ያለሁበትን ሁኔታ ምናምን ስለማታውቅ ምን ትለኛለች? ልጆችሽ እንዳይናፍቁ፣ ልጆችሽ እንዳይናፍቁብሽ ሄደሽ እያቸው ትለኛለች።
እናቷን አስቡ። እሷን ለማትወዱ ሰዎች እናትየዋን የዚች ልጅ አንድ ነገር መሆን እናትየዋን እንዴት affect እንደሚያደርግ ቤተሰቧን።
አሁን ያለኝ wound ህመም ከምነግራችሁ በላይ፣ ከምነግራችሁ በላይ። በዚህ ላይ በጣም hurt እንዲሆን ያደረገኝ ዛሬ ጆኒ አለ ጥፊ እንዳልመታሽ ስላጠፋ ዲትሮይት ወስጄ $500 የሚያወጣ በጣም የሚያምር suit ገዛሁለት።
Wrong.
100 ብር ሰጠሁት።
Wrong.
200 ዶላር ይቀርታል። ይህንን የማደርገው እኔ እግዚአብሔር ምስክሬ ነው። 10 ብር So today I decided 500,000 ዶላር 500,000 የኢትዮጵያ ብር ክፈል አለኝ።
አይሰማም፣ እንትኔ low እየሆነ ነው። 500,000 ብር ኢትዮጵያ ብር ክፈይ ያለኝ አንዱ እድልሽን ለመመለስ ጥሩ እድል እንድሰጥሽ።
አይመልስም የማለት ክፈል። ለምን ልክፈል? Bad luck ኡን ወደ good luck እንድንቀይረው 500,000 መለስ
Bad luck ኡን ወደ good luck እንድቀይርልሽ 500,000 ብር።
ከፍላለሁ። ከ2 ወር በኋላ I will fucking pay it to the devil.
ለ devil ኡ ከፍለዋለሁ 500,000 ብር። አዳምጡ ብቻ። እኔ አሁን እዚህ ላይ ባትሪም ላፕቶፔ እየሞተ ስለሆነ እናውራ ስለዚች ልጅ guys። ይሄ በጣም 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 serious matter ነው። ሲሲ እንደገና ይሄን ቪዲዮ የምታይ ከሆነ 500,000 ብርሽን ያዢ፣ ኪስሽ ውስጥ አድርጊ፣ ወደ እግዚአብሔር ተመለሽ። ኢየሱስ ክርስቶስ፣ ድንግል ማርያም ከአንቺ ጋር ትሁን። እንጸልይልሻለን። እኔ ጸልይልሻለሁ፣ እኔም ጸልይልሻለሁ። ጓደኞቻችሁ፣ follower ኦቿ ባካችሁ ጸልዩላት። ዝም ብላችሁ የማይረባ comment፣ ነገ አንድ ነገር ች ልጅ ሆነች ከተባለ እንደምንጸጸትና እህታችን ናት። ለልጆቿ ስትል፣ ለእናቷ፣ ለቤተሰቧ ስትል ትኑር። ነግበኔ ነው የምትሄድበት እንትን ሁላ እኔ ደስ አላለኝም የእውነት personally። እና በየዋህነት የምታደርጋቸው ነገሮች እየጎዷት ነው። ልጇን ትወዳለች። ልጆቿን እንደማንም እናት የምትወድ ናት። ልጄ አልበላ ሲለኝ አለች። ሁላችንም እንደምናረው ወንድ ልጅ እናቱን፣ ወንድና ሴት ነው ያላት፣ እናቱን በጣም ይወዳል። ስስመው አንገት ውስጥ ገብቼ ጉንጩ ስስመው ይበላልኛል። ሁላችንም ላይ የደረሰ ነው ይሄ። እና እናቶች የሆናችሁ please ተረዷት፣ አትስደቧት። I know ሲሲ ብዙ ነገር ውስጥ ገብታለች፣ ብዙ ነገር ተናግራለች። እዚህ መታ አዲስ አበባም በጣም በቃ ግን እንደነገርኳችሁ cover up ነው እያልኳችሁ ነው። የሰውን attention ነው ልጅ የምትፈልገው እና እንርዳት። ጓደኞች ነን የምትሉ ቤተሰብ፣ ወንድሞቿ please የት ናችሁ ያላችሁት? ለዚህ ለዚህ ካልሆንክ ወንድም ለመቼ ልትሆን ነው? Supporter በገንዘብ አይደለም በ moral support የሚባል ነገር አለ። እና በጣም ያዘንኩት ስሰማው የሀገራችን ልጅ ናት፣ እንዴት እንዲህ ስትጎዳ ማየት ከባድ ነው። እኔ አላቅም። በሃይማኖትም ብዙ የተናገረችው ነገር አለ ልጅቷ ብዙ። ምናልባት እኔን አሁን ልትወቅሱ ትችላላችሁ። የማታውቂውን ስላልሰማሽ ነው እንደዚህ ሰምቻለሁ፣ ነገርኳቸው። It's cover up፣ በቃ ማስክ ነው። እንረዳት። አውቃ አይደለም የምታደርገው። She's crying out for help። እርዱኝ እያለቻችሁን እኮ እርዱኝ እያለችን ነው እንዴ። አልሰማችሁም? እንዲያን በጣም ታዋቂ YouTuber ነበረች አሜሪካን ሀገር በጣም እና bully ያደርጓት ነበር እንደዚህ እየገቡ comment ምናምን። በጣም ቆንጆ Miss አሜሪካ ነበረች አንድ ጊዜ Miss የሆነ state ውስጥ። ከዛ ራሷን አጠፋች ከፎቅ ወርውራ። ስንት follower ያላት ልጅ። እና ሚዲያ destroy የሚያደርግሃልም famous የሚያደርግሃልም ሰው ያጠፋሃልም ያለምሃልም። ስለዚህ guys ይሄ ያለንን YouTube ለጥሩ ነገር እንጠቀምበት፣ ለመሰዳደብ ለምናምን ሳይሆን ጥሩ ነገር በመነጋገር በመረዳዳት ብንጠቀምበት። የኔ ይሄ ራሴ መልእክት ነው። ሲሲ እንጸልይላት፣ አትስደቧት። Comment ላይ ገብታችሁ ትጸጸታላችሁ፣ ግድ የላችሁ። ሲሲ ደግሞ የምመክርሽ መጀመሪያ እንደገና ልጆችሽን ለማግኘት ከፈለግሽ ራስሽን ጠብቂ። እነዚህ መጥፎ ነገር የማይደረጉትን avoid፣ መጠጡን፣ ካሲኖን፣ drug ኡን እኔ በጆሮዬ ስለሰማሁሽ ነው አጨሳለሁ ስትይ stop። ይሄ ሁላችን ትንንሽ ነገሮች ሰውየው point እያደረገብሽ ነው። ይሄ ያገባሽው ባል ለልጆቼ fit ነው ወይ ብሎ ሁላ እኮ ሊከራከርሽ ይችላል። ልጆቼን safe ናቸው ወይ እሱ ጋር እሷን ሊጠይቁ ሲሄዱ በዚህ በዚህ ነጥቦች ይይዝብሻል።
በምታወጫቸው ሚዲያ ላይ በምትናገሪያቸው ንግግሮች ያለ ነው። እናውቃለን። ውጭ ያለን ሰዎች፣ የኖርን ልጆች እናውቃለን። ይሄንን የ system ኡን፣ የ court law ን እናውቃለን። ስለዚህ ልጆችሽ ስትይ አንቺ stay away ከእንደዚህ አይነት ነገር እና focus ልጆችሽ ላይ ብቻ አድርጊ። ለጊዜው ራስሽ ላይ focus አድርጊ። ራስሽን አጽጂ መጀመሪያ። ከዛ በኋላ እመኚኝ እንዳልኩሽ ልጆችሽ አንቺን ፈልገው ይመጣሉ። Trust me sis፣ ይሄን ቪዲዮ የምታይ ከሆነ። እና ይሄው ነው የምለው። እግዚአብሔር በእንደዚህ አይነት አጋጣሚ ያላችሁ፣ በዚህ አይነት situation ውስጥ ያላችሁ እህቶቼ ጠንክሩ፣ ወንድሞቼ በዚህ አይነት አሉ፣ ወንዶችም እንዲህ እየተጎዱ ያሉ፣ ለእነሱ እንጸልይ። ከዚህም ለባሰ ሊሆን ይችል ነበር። እነዚህ ልጆች አንድ ነገር ሆኑ ቢባልስ ከዚህ የባሰ አይደለም? በህይወት ባይኖሩ እግዚአብሔር አያደርስና እግዚአብሔር እዚህ ላይ ምንም ነገር አላጠፋሽም። ኢየሱስን የምታመልኪውን አምላክ አትካጂው። Don't do that። በእውነት ነው የምልሽ። ፈተና ሁሉ ሰው ይፈተናል። የሚወደው ነው የሚፈተነው እንደተናገርኩት ቅድም። ስለዚህ በርቺ እህቴ። በዚህ አጋጣሚ እንጸልይ ለሁላችንም። ብዙ ብዙ ችግር እየተሰማ ነው በሀገራችንም ውስጥ እና ራስሽን ጠብቂ እያልኩኝ እዚህ አጋጣሚ ረዥም ቪዲዮ ነው፣ ይቅርታ viewer ኦቼ። በዚህ አጋጣሚ subscribe፣ like፣ share በማድረግ ቪዲዮን በሌላ ቪዲዮ እስከምንገናኝ ድረስ ቻው bye።